ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ዛሬ እንግዲህ ከስንት ጊዜ በኋላ በአንድ ቪዲዮ መጣሁላችሁ ማለት ነው። የመጣሁበት ቪዲዮ እንግዲህ በሰሞኑ በ social media በእግረኛው ቲዩብ ላይ የቀረበ አንድ እንትን ነበር ፕሮግራም። ያ ማለት አንድ ወንድማችን በቁርባን አግብቻት አንድ ወር ሳይሞላን ተፋታን። ለአንድ ወር የቆየው የትዳር ህይወት ነበር። እንግዲህ የተጣሉበትን ምክንያት እሷ አረብ ሀገር ለስራ ብላ ሄዳ፣ እሱ ደግሞ 200,000 ብር ላኪልኝ ባጃጅ ገዝቼ እየሰራው ልጠብቅሽ ባለው መሰረት እሷ አይ እኔ ስመጣ ይሻላል እንጂ እኔ ከዚህ ሁኜ ላንተ ብር ልኬ እንድሰራ አላደርግም፣ ደግሞም እየሰማሁት ያለሁት ወሬ አለና አላመንኩህም ብላ እንግዲህ ብር አላከችለትም። በዛ ምክንያት ተጣሉ። ሁለተኛ ደግሞ እንግዲህ ቸግሮኛል ላኪልኝ ሲላት እንዲሁም አሁንም ብር የለኝም ትለዋለች። እሱም ከጓደኞቿ ተበድራ እንድትልክለት ይጠይቃታል። እሷ ግን አይ ከ3 ወር በኋላ ነው ብር ማገኝ ከጓደኞችም አልበደርም በማለት እንግዲህ እምቢ ብሎ ነበረ። እናም እንግዲህ ወሽመጤን በጠሰችው እያለ ብዙ ሰው እንግዲህ ወሽመጤ እያለ mood ሲይዝ ነበረ። እነሱ እንግዲህ በማህበራዊ ሚዲያ በቲክቶክ ሰዎች እና እንዲሁም በአባቶች እርቅ አግኝተዋል። እንግዲህ እርቅ ሲያገኙ ሀቢባ ደግሞ ለልጅቷ ሸልማት ነበረ። ሀቢባ እኮ የሸለመቻት ስለተፋታች ሳይሆን ብሯን ስለያዘች እና ብሯን ስላልተበላች ነው እንጂ እንኳን ተፋታሽ ብላ አይደለም ብሯን የሸለመቻት። እውነት ለመናገር እኔ ማንንም አልከታተልም live ላይ፣ ግን እንደዚህ record አድርገው ሰዎች ሲለቁ ምናምን አያለሁ። ደግሞ ማንንም ደጋፊ አይደለሁም። ግን አሁን ሀቢባ አላጠፋችም ብዬ ነው የማስበው። እንዴት ይቅርታ ትጠይቃለች? ይቅርታ መጠየቅ ትልቅነት ነው። ግን ምን አረገች? ጭራሽ ሙሉ ኦርቶዶክሳውያኑን ህዝቡን ቤተክርስቲያንን ጠይቂ። ሀቢባ ሃይማኖት የምታከብር ናት። የራሷንም ዝም ነው የምትል የሰውም አትነካም። እና ለምን ነው ሙሉ ኦርቶዶክሳውያኑን ይቅርታ ጠይቂ የተባለች? ስለምን ነው ቤተክርስቲያንንስ ይቅርታ ጠይቂ የተባለች? ልጆች የተጋቡ በቁርባን ቢሆንም ግን የተለያዩ እነሱ ናቸው። ስለዚህ ሀቢባ ምን አድርጋ እነሷ አላለያየቻቸው። አንዳንዴ በቁርባን መጋባት ለመተሳሰሪያ የሚያደርጉት ሰዎች አሉ። በቁርባን መጋባት ማለት እኮ አንድ ሰው ተዋደደ ወይም የህይወት አጋሪ ትሆናለች፣ የህይወት አጋሪ ይሆናል ብለው ተፈላለጉ። ከዛ በኋላ ትዳራችን በእግዚአብሔር ዘንድ እንዲባረክ በቤቱ እናግባ፣ በስጋውና ደግሞ ተቀብለን እንኖር እንጂ እንዳንፋታ ወይም እንዲታመንልኝ እንድትታመንልኝ ተብሎ የሚገባበት ከሆነ ይሄ የግድ መቁረብ አይጠበቅበትም። አንድ ሰው አምኖ እግዚአብሔርን እያገለገልኩ በቤቱ ትዳሬ እንዲባረክልኝ ቤቴ እንዲያምርልኝ ከእግዚአብሔር ጋር ልሁን ብለው ያን ቁርባን ከወሰዱ ነው እንጂ የምጠረጥረው ከሆነ ድሮም አታገቡም፣ የሚጠረጥራት ከሆነ ድሮም መተው ይሻላል እንጂ በቁርባን አስራታለሁ አስረዋለሁ የሚባል ነገር አይደለም። ይሄ ነገር ስላልገባኝ ነው። ሁለተኛ ደግሞ ሀቢባ ይቅርታ እንድጠይቅ ገብቶ በቃ በጣም ብዙ ልጆች እያዋከቧት ነበረ። አብሶ አንዲት ሚጣ የምትባል ልጅ ሚጥሚጣ ሚጣ ሚጥሚጣ ነው መሰለኝ ስሟ፣ የእውነት ሚጥሚጣ። አባቶች ገብተው ሀቢባ ይቅርታ እንድትጠይቅ ከጠየቁ ይቅርታ እንድትጠይቅ ሊያደርጓት ከሆኑ የዚችኛቱ ማሽቃበጥ ምንድን ነው? ሽምግልና እሷንስ ማን አስቀመጣትና? የምትናገራቸው ነገሮች አታስመስይ። አባቶች እያሉ የእሷ ድምፅ ነው በጣም ጎልቶ የሚሰማ የነበረ። ሀቢባን ከፍ ዝቅ ከፍ ዝቅ እያደረገቻት ነበር በስድብ። ይህም እኮ ሰውን መናቅ ነው። ሰው ተቀምጦ ሰውን መስደብ አይደለም። ጥፋተኛ ያልሆነች እና ጥፋተኛ ብትሆን ራሱ እሷ የመስደብ መብት ማን ሰጣት? ይቅርታ እንድትጠይቅ ተቀምጣ ይቅርታ ልትጠይቅ አባቶችን ረግጬ አልወጣም ብላ ተቀምጣ የእነዚህኞች መሳደብ ከፍ ዝቅ ማድረግ ምን የሚሉት ነው?
የእውነት በጣም የገረመኝ ከጠፋሁበት ያስመጣኝ ቪዲዮ ይሄ ነው ዛሬ። ሀቢባም እንግዲህ አባቶችን አክብራ እነሱን ጥያሉ በጣም ረግጫሉ በጣም ምንም ብትሉ እሰማለሁ ብላ እንግዲህ ሰምታ ይቅርታ ጠይቃ አባቶች እንዳሏት ይቅርታ ጠይቃ ሁሉንም ወርዳለች ማለት ነው። እንዲሁም ይቅርታ ከጠየቀች በኋላም ሰው ጥያቄ ሊጠይቃት ፈልጎ ነበረ። እኔ አባቶችን አክብሬ ነው እስካሁን የተቀመጥኩኝ፣ ይቅርታ ከጠየቅኩኝ ይቅርታ ከተደረገልኝ ከዚህ በላይ መቀመጥ አያስፈልገኝም ብላ ሂዳለች ማለት ነው። እና በጣም ነው የገረመኝ። መታረቃቸው ደስ ይላል። ማንም ሰው ሰው ሲጣላ ደስ አይለውም። ሰው ከሰው ጋር ሲስማማ ሲታረቅ፣ የሰይጣን ወጥመድ ሲሰበር ደስ ይላል። እንኳን ታረቁ አይደለም በቤተ ክርስቲያን የተጋቡና እንዲሁ የተጋቡ ቢሆኑ መታረቃቸው ያስደስታል። ነገር ግን እነሱ ለታረቁ ሌላን ሰው ተወቃሽ ማድረግ ይቅርታ ጠይቂ ማለት ምን አመጣው? እኔ በጣም እየገረመኝ ነው።